ሰላም ሰላም፣ እንደምን ቆያችሁ ውድ የቻናሌ ተከታታዮች፣ እኔ ተመስገን እባላለሁ። በዛሬው tutorial ወደ አንድ Excel file ከተለያዩ ኮምፒውተሮች በ network system data እንዴት እንደሚገባ እናያለን ማለት ነው። አብራችሁ ቆዩ። ተመልሻለሁ። በዚህኛው ፕሮግራማችን ወይም በዚህኛው tutorial ኣችን Excel ከሚሰጣቸው አገልግሎቶች አንዱን እናያለን። ይሄኛውም አገልግሎት ምንድን ነው? ብዙ ሰዎች ከተለያየ ኮምፒውተር ላይ ሆነው ወደ አንድ ኮምፒውተር ላይ ወዳለው data እንዲያስገቡ ለማድረግ የሚረዳ tool እናያለን ማለት ነው። ይሄኛውም ለምን ይጠቅማል? አንደኛ ብዙ ሰዎች ከተለያየ ቦታ ላይ ሆነው data ሲያስገቡ አንድ ሰው ብቻ data የሚያስገባ ከሆነ ያን effort ይቀንሳል ማለት ነው። ስለዚህ ከብዙ ቦታ ከብዙ ሰዎች data ሲያስገቡ ከተለያዩ ሰዎች data ወስዳችሁ እንደገና ቁጭ ብላችሁ በ flash ከምትሰሩ በ network system network አድርጋችሁ አንዷ ፋይል አንዷ ወደ አንዷ ፋይል ላይ data በቀላሉ ሰዎች እንዲያስገቡ ማድረግ ማስቻል ነው። ስለዚህ ይሄ በጣም ጠቃሚ tool ነው። በተለይ በጣም huge data manage ለሚያደርግ ሰው ጠቃሚ ነው ማለት ነው። ስለዚህ ይሄን ብዙ ጊዜ የምናገኘው በ online system ወይም በ web system ላይ ነው የምናውቀው። ስለዚህ በዚህኛው ደግሞ Excel ላይ በቀላሉ ይሄን እንዴት እንደምናደርግ እናያለን ማለት ነው። ስለዚህ መጀመሪያ ኔትወርክ ላይ መሆን አለባችሁ። መጀመሪያ የአንድ ተመሳሳይ ኔትወርክ ላይ መሆን አለባችሁ። መጀመሪያ ፋይሉን ትከፍታላችሁ። የ data ውን template ወይም የ data ውን format የያዘ entry ትከፍታላችሁ። ከከፈታችሁ በኋላ ቀጥታ ወዴት ነው የምንሄደው? እዚች ጋር customize quick access toolbar አለች። እዚች ላይ ትገቡና ስለዚህ ከዛ more command ላይ ትሄዳላችሁ። More command ላይ ከሄዳችሁ በኋላ popular commands የሚል አለ። እነዚህ popular የሆኑ command ኦች ሁሌም ያሉ command ኦች ናቸው። ስለዚህ አሁን እኔ የምፈልገው ወይም እኛ የምንፈልገው ምንድን ነው? All command ውስጥ share workbook ምትላለች። እቺ share workbook የምንላት እንድትገባ ቀጥታ ወደ S alphabet ትሄዱና share workbook የምትለዋን ትፈልጋላችሁ ማለት ነው። Share workbook እቻት እችን ምን እናደርጋለን? Add እንላለን ማለት ነው። እዚች ጋር add፣ ወደዚህ add ታደርጋላችሁ። ቀጥታ ገባች ወደ quick access ኡ ጋር። ከገባች በኋላ ምን እላለሁ? Okay እላለሁ ማለት ነው። Okay ብዬ ስወጣ ቀጥታ ምን አገኛለሁ? እቺ share workbook ምትል አለች ማለት ነው። Share workbook ኳ ለምን እንደምትጠቅም እዛ ጋር ማንበብ ትችላላችሁ ማለት ነው። ስለዚህ ይህን sample file አስገብታችሁ ከሆነ ይሄ sample file ኡ ወይም Excel file ኡ design ላይ የ table design ባታስገቡ የተሻለ ነው። በራሳችሁ ዲዛይን ያደረጋችሁት table ቢሆን የተሻለ ነው ማለት ነው። ስለዚህ እኔ በራሴ ዲዛይን ያደረግኩት table ነው። ስለዚህ table ኡ ላይ እዚሁ እንዳላችሁ share workbook ላይ click ታደርጋላችሁ። Share workbook ላይ click እንዳደረጋችሁ የዚህን የኮምፒውተሩን ስምና መች share እንዳደረጋችሁ ሰዓቱን ያስቀምጥላችኋል። እቺን allow changes by more than one user፣ ከአንድ user በላይ at the same time change እንዲፈጥሩ ማድረግ እቺ ትልቋ ነገር ናት። እቺን check mark አስገባለሁ ማለት ነው። ከዛ ምን ትላላችሁ? Okay ትላላችሁ። Okay እንዳላችሁ "This action will now save the workbook. Do you want to continue?" Okay ትላላችሁ። ከዛ በኋላ እቺን workbook ምን ትላላችሁ? ከላይ እንደምታዩት shared ነው የምትለው፣ share ሆኗል already ማለት ነው። ከዛ እቺን save ትሉና ዋናዋን folder ሯን ሄዳችሁ ይሄን ፋይል ያስቀመጣችሁበት folder ሄዳችሁ ምን ትላላችሁ? Share ታደርጋላችሁ ያን folder ማለት ነው። ከዛ እኔ አሁን share ሚል folder desktop ላይ አለ፣ እሱ folder ውስጥ ነው እቺን ፋይል ያስቀመጥኩት። ስለዚህ እቺን folder ምን አደርጋለሁ? Right click አድርጌ properties ላይ ገባለሁ። ምክንያቱም sharing ማገኘው እዛ ውስጥ ስለሆነ ማለት ነው። Sharing ላይ በጣም መጠንቀቅ ያለባችሁ ምንድን ነው፣ network discovery ያችሁ፣ network sharing ኣችሁ ሁሉ on መሆን መቻል አለበት። Sharing ላይ ትገባላችሁ። እቺን ፋይል ምን ታደርጋላችሁ? Share ትላላችሁ። ስለዚህ share ስትሉ ለሁሉም ሰው ከሆነ user ካላችሁ ለዛ user ብቻ share ማድረግ ትችላላችሁ። ግን አሁን እኔ ለሁሉም user ልፍቀድ፣ everyone ምትለዋል እዚች ጋር everyone ላይ click ታደርጉና add ትላላችሁ። Everyone ስትገባ እዚህ ጋር read ላይ ብቻ ከሆነ፣ read ላይ ብቻ አስቀምጣችሁ ከሆነ permission level ኡ ሰውየው የላካችሁለት ሰውዬ ማንበብ ብቻ ነው የሚችለው። ማንበብ ብቻ ቻለ ማለት ደግሞ edit ማድረግ አይችልም ማለት ነው። ስለዚህ ሁለቱንም ትፈቅዱለታላችሁ፣ read እና write እንዲያደርግ ትፈቅዱለታላችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? እቺን file share ትላላችሁ። Share done ትላላችሁ። ከዛ close ትላላችሁ። Close ካላችሁ በኋላ እችኛዋ file shared እንደሆነች Excel ኡ ራሱም shared እንደሆነ ቅድም እንዳሳየኋችሁ ይናገራል ማለት ነው። ቀጥታ ይሄን ካደረጋችሁ በኋላ ወደ ሁለተኛው ኮምፒውተር ትሄዳላችሁ። Share ወዳደረጋችሁት ወይም access ማድረግ ወደምትፈልጉት ኮምፒውተር ትሄዳላችሁ። ይሄን ከማድረጋችሁ በፊት የዚህን ኮምፒውተር IP ማወቅ አለባችሁ ማለት ነው። ስለዚህ የዚህን ኮምፒውተር IP እኔ የቱ ጋ ነው የምታገኙት? Right click ታደርጉና Property ትላላችሁ። ኔትወርክ ላይ right click ታደርጉና property ትላላችሁ። ብዙ method አለ IP የምታውቁበት። ከዛ እዚች ጋር access type connection ላይ ትገባላችሁ። Ethernet ምትላለች። እዚች ጋር detail ላይ ስትገቡ የኔ IP address፣ የኔ የዚህ የኮምፒውተሩ logical IP address ስንት ነው? 192 168 10 2 ነው። ስለዚህ ሁሉም ኮምፒውተሮች ላይ ሄጄ የዚህ ኮምፒውተር IP ውን ወይ ማወቅ አለብኝ ወይ የኮምፒውተር ስሙን ማወቅ አለብኝ ማለት ነው data ውን access ለማድረግ። ስለዚህ እኔ በ IP access ለማድረግ ስለፈለግኩኝ 10 2 የምትለዋን IP አድራሻዬን ይዤ ወደ ሌሎች ኮምፒውተር data ወደሚያስገቡ ሰዎች ኮምፒውተር ሄድና ያችን ፋይል ከፍቼ እሰጣቸዋለሁ። እነሱ data እንደፈለጉ access ማድረግ ይችላሉ ማለት ነው። ስለዚህ ወደ ሁለተኛው ኮምፒውተር ሄዳለሁ ማለት ነው። ከዛ ወደ ሁለተኛው ኮምፒውተር ከመጣችሁ በኋላ ምን ታደርጋላችሁ? Window ምልክትና R ወይም run ላይ ትገባላችሁ። Run ላይ ከገባችሁ በኋላ ቅድም እንዳልኳችሁ የዛን ሰው IP ወይም share የተደረገበት የዛ ኮምፒውተር data ወደምታስገቡበት ኮምፒውተርን IP እዚህ ጋር search አደርጋለሁ ማለት ነው። Run ላይ ትገቡና ሁለት backslash ታደርጉና 192 168 10.2 ነው የዛኛው IP ማለት ነው፣ የቅድም የሰራንበት IP። ከዛ እሱን ስትገቡ ቀጥታ share users ምትላለች እዚች ጋር ተማም የሚላለ የዛ ኮምፒውተር ስም ነው የሚመጣው። ከዛ share ምትላለች፣ እንደምታዩ share ምትል file folder ናት ቅድም share ያደረግናት። እዛ ውስጥ ምን እናገኛለን? Excel form ምትላለች የቅድሟ ማለት ነው፣ የቅድሟ ፋይል። ስለዚህ እሷ ፋይል ላይ እሷን ፋይል ከፍታለሁ። እዛ ላይ ያለውን data ቅድም አይታችኋል። እዛ data ላይ ምን አደርጋለሁ? Update አደርጋለሁ ማለት ነው። ሌላ ተጨማሪ አንድ ሶስት data ዎችን አስገብተን እናያለን። ይሄ ነገር ሰራ አልሰራ የሚለው check ለማድረግ ማለት ነው። ከዛ እዚህኛው ላይ ከዛ enable edit ትሉና እዚች ጋር ለምሳሌ እስከ ሶስት ነበር ቅድም የገባው data። ስለዚህ እዚህ ጋር መጣና አራት ብዬ ሌላ ተጨማሪ data ዎችን እጨምራለሁ ማለት። ለምሳሌ አንድ ሁለት data ከጨመርን በኋላ የዚህን data እዛ ጋር update ያደርጋል አያረግም የሚለው ማየት ትችላላችሁ ማለት ነው። ሁለት data አስገብቻለሁ። ስለዚህ እነዚህ data ዎች save ባልኩ ቁጥር ሁሉ እዛኛው ላይ update ይሆናል ማለት ነው። Save አደርጋለሁ። ቀጥታ ወደዚህኛው ከዚህ ኮምፒውተር ከወጣችሁ በኋላ ቀጥታ ወዴት ነው የምንመለሰው? ወደዚህኛው ኮምፒውተር፣ ወደ ቀድሙ ኮምፒውተር update ኡን ለማየት እንመለሳለን ማለት ነው። እንደምትመለከቱት share ወዳደረግኩት ኮምፒውተር ተመልሻለሁ። ስለዚህ እዚህ ኮምፒውተር ላይ ከመጣ በኋላ ምን እላለሁ? እዚህ ጋር ቅድም እንደነገርኳችሁ ሶስት ሰዎች ብቻ ናቸው ያሉት። ስለዚህ ኔትወርኩ ሰርቷል አልሰራም፣ data ያስገቡትን ማየት፣ ሌሎች ኮምፒውተሮች ያስገቡትን data ለማየት ከፈለኩኝ just ብቻ ምን እላለሁ? Save ብቻ እላለሁ ማለት። Save ሳደርግ ቀጥታ ቅድም እንደነገርኳችሁ የሁለቱን ሰዎች data አምጥቷል ማለት ነው። ከየትኛው ኮምፒውተር እንደገባ ራሱ ይናገራል ማለት ነው። በየትኛው ሰዓት እንደገባ ይናገራል ማለት ነው። ይሄ በጣም ጠቃሚ tool ነው። ማንም data ያስገባ እናንተ save ማድረግ፣ እዚህ ቁጭ ያለው ሰው እዚህ server አድርጎ ያስቀመጠው ኮምፒውተር ላይ ወይም data የሚገባበት ኮምፒውተር ላይ ቁጭ አድርጎ ቁጭ ብሎ save ባደረገ ቁጥር ምን ያደርጋል? Update ያደርጋል ማለት ነው። ስለዚህ ይሄ ጠቃሚ ነው ብዬ አስባለሁ። በተለይ በጣም huge data manage ለሚያደርግ ሰው በጣም ጠቃሚ ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። ይህም ቪዲዮ ከወደዳችሁ ደግሞ like እና comment አድርጉ። እጅግ በጣም